አይደለም እናቱ ምን ነው ምን ቤት ነሽ? ምን ቤት ነሽ?
ይሻላል ሩታ፣ የምር ይሻላል። እንደዚህ no፣ እንደዚህ ተመችቶሻል?
ከዳኒ ጋር ከዳኒ ጋር ተመችቷታል።
ተመችቶሻል ወይ?
ምን ሆነ?
ምንም አልሆነም።
ምን ተፈጠረ?
ችግር የለም።
ልታለቅስ ነው? ምን ሆነሽ ነው?
ምን ነው ችግር አለ?
ግን ለምን ስነ ስርዓትን አይኖርህም? በቃ
አብርሽና ጽጌ መቻሉን ይስጣችሁ፣ መቻሉን ይስጣችሁ፣ የምትችሉበት ይስጣችሁ። እኔ እኮ ትላንትናም ተናግሬ ነበር። አይ አብርሽ እንደዚህማ ተንበርክከህ አበባ እንደሰጠህ ለጽጌ ነገ ዳኒና ሩታ ካላንበረከኩ ይኸው ታያለህ እያልኩኝ ነበረ። እንግዲህ ዳኒና ሩታ prank ነው ተብለው ሲነገራቸው እንደዛ ዘራፍ እያሉ፣ እከኬ ዘራፍ እያሉ፣ አንፈልግም አንሰማም እያሉ የሄዱት እንግዲህ በቀላቸውን ስላሰቡ ነው። እንግዲህ ጠብቁ ተመልካቾች፣ ነገ እጥፉ ነው የሚመልሱት ሩታና ዳኒ ብዬ ነበር፣ ተናግሬ ነበር በማታ ቪዲዮዬ ማለት ነው። ይኸው ያልኩትን አልቀረም። እንግዲህ አብርሽና ጽጌ ተንጨርጭረዋል፣ በአንድ እግራቸው ቆመዋል ማለት ነው። እኔ ግን እሱን አይደለም የገረመኝ፣ አራት ዩቲዩበሮች በሰሩት prank ነገር ግን ትኩረት ተደርጎ እየተሰደበ ያለው አንድ ሰው ብቻ ነው። እሱም ማን ነው? ሀሳብ አስተያየት የምሰጥበት ይሆናል። እስከ መጨረሻው like፣ share፣ subscribe እያደረጋችሁ ከኔ ጋር ሁኑ ውድ ተመልካቾቼ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ዳኒና ጽጌ፣ ሩታና አብሪሽ ናቸው። አብሪሽ የሚዲያው ንጉሶች ማለት ነው። ለማንኛውም እንግዲህ ዛሬ ትላንትና እንደተናገርኩት አብሪሽ ተንበርክኮ እንግዲህ አበባ ለጽጌ ሰጥቶ ነበረ። በዛ በጣም ተናደው በዛ ቅጥል ብለው ዳኒና ሩታ እንዴት እያሉ ዘራፍ እያሉ ነበረ ማለት ነው። በመጨረሻም እንግዲህ prank ነው ተብለው ተነግሯቸው አንሰማም እኛ መስሚያ የለንም እያሉ ነበረ። ያው መግቢያው ላይ በደንብ ትኩረት ሰጥቶ ላየው ሰው ዳኒና ጽጌ፣ ዳኒና ሩታ የሚጠቋቆሙበትና የሚስቁበት ቦታ ላይ ነበር ማለት ነው። Prank እንደሚደረጉ ገብቷቸው ነበረ። በመጨረሻም ደግሞ አብርሽና ጽጌ prank ነው prank ነው ያደረግናችሁ ሲሏቸው prank መሆኑን እያወቁ አሻፈረኝ ብለው አንሰማችሁም ብለው እዛው በቆሙበት ጥለው ጠፍተዋል ማለት ነው። ዳኒና ሩታ ማለት ነው። ታዲያ ለምንድን ነው የጠፉት? ለዛሬ በቀል አስበው ዛሬ ጽጌና አብርሽ ለማንጨርጨር ፈልገው ነው ብያችሁ ነበረ። እንግዲህ ባልኩት መሰረት ዛሬ አብርሽና ጽጌ ተንጨርጭረዋል። አብርሽ ይሻላል፣ ሰሞኑ prank አደረግሽኝ፣ እኔም prank የመለስኩኝ። ከዛ በኋላ ለምንድን ነው እንደዚህ የምታረጊው? እንደዚህ ይሻለናል። አይ አብርሽዬ፣ አይ አብርሽዬ፣ አይዞ አይዞ፣ አይ እንዲሁ ተጎዳህ እኮ ወንድሜ፣ አይዞ። ጽጌ ምንድን ነው አንተ ልጅ የምታረገው አለች እኮ ለዳኒ። እንዲሁ ምን እየሰራህ ነው ያለው አንተ ዘረጦ እያለችው ነው። ለማንኛውም እውነት ለመናገር ብድራቸው ነው በቃ እየተመላለሱ ያሉት ማለት ነው። ከብድርም በላይ ደግሞ ስራ ነው። ምናልባት ላልገባችሁ ሰዎች ስራ ነው እየሰሩ ያሉት ማለት ነው። ስራ prank ነው እየሰሩ ያሉት። Prank መሆኑን እየተነገራችሁ prank ነው እየተደራረጉ ያሉት ማለት ነው። Prank ኡ ትንሽ እንደ በቀል ቢሆንም እሱ ላይ ሀሳብ አስተያየት መስጠት ምንም ችግር የለም። ነገር ግን እዚች ጋር አራት ሰው ነው prank እየተደራረገ ያለው ማለት ነው። ዳኔና ሩታ፣ ጽጌና አብርሽ ናቸው በቃ prank እየተመላለሱ ያሉት ማለት ነው። ነገር ግን አራቱንም መውቀስ ሲገባችሁ አንድ ሰው ብቻ ለይታችሁ እንደዚህ መስደብ ማሸማቀቅ ተገቢ ነው ብላችሁ ነው የምታስቡት? የእውነቴ ነው የምላችሁ። ዩቲዩበሮችም ሰርታችኋል፣ እንዲሁም ደግሞ commentator ኦችም የምትሰጡት comment ያስጠላል። ኧረ ተው ተው። ግን እኔ እዚህ ጋር ጥላቻ ነው ወይስ ሀሳብ አስተያየት ነው? እኔ አልገባኝም። ምናልባት የገባችሁ ሰዎች ካላችሁ በ comment አሳውቁኝ።
እኔ እንደሚመስለኝ ከሆነ፣ እንደተረዳሁት ከሆነ ግን በአብዛኞቻችሁ የጥላቻ ነገር ነው እዚች ጋር የምታሳዩት ማለት ነው። አራቱም አንድ ላይ እየሰሩ እያለ ሩታን ብቻ ለይቶ በእንደዚህ አይነት መልኩ መስደብ ምን አስፈለገ? አንቺ የሴት ርካሽ፣ ሴትነትሽን አታከብሪም፣ ሴትነትሽን በገንዘብ ትቀይሪያለሽ። እንዴ ያማችኋል እንዴ? Prank ነው እየተባለች እኮ ነው እንዴ። እናንተ prank አድርጋችሁናል፣ እኛም prank ኣችን ነው የምንመልሰው እያሉ ነው እዛች ጋር ማለት ነው። አረ አንዳንዴ ደግሞ እውነት ስታበዙት በጣም ነው የሚያስጠላው። እውነት ሴት ልጅ ሆናችሁ ደግሞ በሴት ልጅ ላይ እንደዚህ አይነት ጥላቻ በተሞላበት መልኩ እንደዚህ መሳደብ ተገቢ ነው ብዬ አላስብም። ጽጌ ያለች እዛች ጋ ገባችሁ አይደለ? አብርሽ አለ፣ ዳኒ አለ። ለምን እንደዚህ አይነት prank ታደርጋላችሁ ብላችሁ በጀምላ ሀሳብ አስተያየታችሁ ብትሰጡ መልካም ነው። ነገር ግን አንድ ሴት ልጅ ብቻ ለይቶ በእንደዚህ አይነት መልኩ እንድትሸማቀቅና አንገት እንድትደፋ ማድረግ ተገቢ አይደለም። እኔ እንደ ራሴ እንደገባኝ ነገር ከሆነ ማለት ነው። አንድ ሴት ልጅ አንቺ ርካሽ ወይም ደግሞ ሴትነትሽን በገንዘብ ትቀይሪዋለሽ፣ እንዴት ትዳርሽን በገንዘብ ትቀይሪዋለሽ የምትባለው ባሏን ትታው ወይ ምስኪን ነህ ወይም ደሃ ነህ ብላ ባሏን ትታው ሌላ ወንድ ልጅ ስታፈቅር ወይም ደግሞ ሌላ ባል ስታገባ ነው እንጂ እንደዚህ prank ነው ብለው እየተናገሩ እንዴት ነው በእንደዚህ አይነት መልክ የምትሰደበው ማለት ነው? የእውነት አንዳንድ ጊዜ እያስተዋልን በቃ እያስተዋልን። ሲቀጥል ዳኒና ሩታ በቃ ሌላ ለየት ያለ ነገር ያላቸው የሚመስላችሁ ልጆች አላችሁ። ምንም አይነት ታሪክ የላቸውም ሁለታቸው ማለት ነው። ከዚህ በፊትም ብዙ ጊዜ ተናግረናል። ዳኒና ሩታ ለቪዲዮ እንጂ ከዚህ ከአብርሃም በፊት ምንም የፍቅር ግንኙነት ኖሯቸውም አያውቅም፣ የላቸውም። በቃ ያ የሚሰሩት የነበረው ተከታታይ ድራማ ነበረ፣ አለፈ። በቃ ሰርተው አጠናቀቁ። አሁን ደግሞ ሌላ prank ነው የጀመሩት ማለት ነው። ታዲያ ምን አለበት እንዲሰሩ ብትፈቅዱላቸው ማለት ነው። እውነቴን ነው የምላችሁ። አሁን እነሱ ሰሩ ማለት ብዙ YouTuber ልክ እንደኔ ይሰራል ማለት ነው፣ ይሰራል። ግን በዚህ ልኩ ማሸማቀቅ፣ አንድ ሴት ልጅ በዚህ ልኩ መሳደብ፣ አንቺ የሴት ርካሽ፣ አንቺ የሴት አሰዳቢ፣ አንቺ ትዳርሽን በገንዘብ ምን አፈረሰችው? በቃ እንደው ልንገራችሁ፣ እኔ ስራቸው ስለነሱ ስራ ባንናገር መልካም ነው፣ ስራቸው ባናበላሽባቸው ማለት ነው። አብርሃም የማያውቀው ነገር ምንም ነገር የለም። አብርሃም ሳያውቅ ሩታ የምትሰራው ነገር የለም። ሩታ የምትሰራው ነገር አብርሃም እንዳለ ያውቃል። አብርሃም የሚሰራውን ነገር ሩታ ታውቃለች። እነሱ ተነጋግረው ነው የሚሰሩት። ግን በመካከል ገብታችሁ እንደዚህ አይነት ሴትን የምትሰድቡ የእውነት በጣም ነው የምትገርሙኝ ማለት ነው። ዛሬም ብቻ አይደለም፣ ሰሞኑን በሰሩት prank ራሱ፣ ሰሞኑን በሰሩት ሩታና ጽጌ በሰሩት ባህር ላይ በተሰራው prank ራሱ ለይታችሁ እየሰደባችሁ የነበረው ሩታ ብቻ ነበረች። እውነት ለመናገር ሁለቱም የዋና እንትን ልብስ ለብሰው ነበር ማለት ነው። በዛን ሰዓትም ራሱ ጽጌን የጨመራት ሰው አንድም ሰው የለም። ሩታን ብቻ ነበር እየተሰደበች የነበረችው ማለት ነው። እንዴት እንደዚህ አይነት አለባበስ ትለብሻለች? እንዴት ጽጌ አለበሰችም እንዴ? ዛሬም ላይ ለምንድን ነው እንደዚህ አይነት ምሰሪው? ምንም ችግር የለበትም። Prank ነው፣ በቃ ስራ ነው እየሰሩ ያሉት ማለት ነው። እናንተ አታካብዱ። እውነት ይሄ ስል ደግሞ አንቺ ለማሽቃበጥ ነው አሁን አዲስ ስለነሱ ማሽቃበጥ አይደለም። እውነት ከመናገር እኔ ወደኋላ አልልም። በቃ prank መሆኑ ባይነግሩን ጥሩ ነበር። እነሱ መግቢያቸው ላይ ዳኒና ሩታ ተናግረዋል። በቃ ተናግረዋል። እኛ መመለስ አለብን ብለው ሁለታቸውንም ተናግረዋል። ስለዚህ እየተናገሩ ለምንድን ነው እንደዚህ አይነት ነገር የምትሳደቡት? በደፈናው prank መሆኑን ሳይነግሩን እንደዚህ አይነት ስራ ቢሰሩ ለምን እንደዚህ አይነት ስራ ትሰራላችሁ ብለን እንወቅሳቸው ነበረ። ነገር ግን prank መሆኑን ከተናገሩ በኋላ ለይቶ ሩታን ብቻ መስደቡ ተገቢ ነው ብዬ አላስብም። መውቀስ ካለባችሁ ሁላቸውንም ውቀሱ በቃ። ምነው ሰርተ በቃ እንዲሰሩ አንፈቅድላቸውም ማለት በቃ ሙጭጭ ይደብራል። ማርን ሲበዛ ይመራል አይደል የሚባለው? ስለዚህ እውነቴን ነው የምላችሁ እኔ ሩታ ላይ ይሄን ያክል ጫና ባታበዙባት መልካም ነው ብዬ አስባለሁ። በቃ የሰሩት አራት ናቸው። አራታቸውም ላይ ሀሳብ አስተያየት ስጡ። ግን ሴት ልጅ እኔ በተለይ ሴት ሆናችሁ እንደዚህ በቃ አንገት የሚያስደፋ ቅስም የሚሰብር ስድብ የምትሳደቡ የእውነት በጣም ነው የምታሳዝኑኝ። ለማንኛውም ሰላማችሁ አላህ ያብዛልኝ። አሁንም ወደዳችሁም ጠላችሁም prank ነው ይህ፣ ምንም ነገር አይደለም። በቃ አይ እንደዚህ አብረው አይስሩ ተለያይተው ይስሩ ማለት ሀሳቡን መስጠት ምንም ችግር የለውም። ነገር ግን ሩታን ብቻ እንትን እያላችሁ ከዛ ውስጥ ከ group ውስጥ ለይታችሁ እሷን መስደብ ተገቢ ነው ብዬ አላስብም።
ለማንኛውም ካጠፋው በጣም ይቅርታ። السلام عليكم ورحمة الله وبركاته። Bye።